ጌታ ጩኸት ያለበት ጌታ ዝም ብሎ አያልፍም። እምባ ያለበት ዝም ብሎ አያልፍም። ሰው ራሱ ጩኸት ካለ ምንድን ነው እዚህ ቤት አይልም። እዚህ አካባቢ ጩኸት church እኮ የሚከለከለው ጩኸት ስላለ፣ ምክንያቱም መፍትሄ እዛ ጋር ስላለ።
እናንተ የማታውቁት ነገር ልጆቻቸው ውስጥ ገባ። በሽታ አልነበረም፣ ወደ የት ገባ? Check ስታደርግ የለም። ድንገታዊ የሆነ ለውጥ በህይወታቸው ላይ ታገኛለህ። ብዙ ጥረት አደረጋችሁ፣ ብዙ ደክማችሁ፣ ብዙ ዋጋ ከፍላችሁ ያጣችሁት ነገር አሁን ግን ዋጋ ከፍሎ
ደሬን ማግኘት አለብን። ከፍ ብዬ ነበር፣ አሁን ወርጃለሁ።
የሚገባኝ ነገር ነበር፣ አሁን አመለጠ።
ስለ ጨዋታ ብቻ አይደለም፣ ግራ ስለተጋባችሁ አይደለም። ዛሬ ከፍጹም ልብ የሚፈልገኝ ብሎ እሱ ጋር ይገናኛል።
እውነት እንደ ጋሻ ምን ያደርጋል? ውሸት ወደ ቤቴ አይገባም። ሐሰት ወደ ቤቴ አይገባም። እውነት ብቻ እንደ ጋሻ ምን ያደርጋል? ዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ላይ እውነት፣ ሕይወት፣ መንገድ ማን ነኝ አለ? እኔ ነኝ አለ። እውነት እንደ ጋሻ ይከባል ካልክ ኢየሱስ በፊት የሆነው ጠላት እንዳይመጣ ይከብብሃል ማለት ነው። ከፊት የሚቀድም እርሱ ማን ይሁን? ኢየሱስ ነው ማለት ነው። ኢየሱስ ከፊት የሆነው ክፉ እንዳይመጣ ይከልልሃል ማለት ነው።
ከእናንተ ጋር ቀንም ሆነ ማታ ህብረት የሚያደርግ አውሬ ዛሬ ይመተዋል።
ኃይል ትፈልጋላችሁ፣ ቅባት ትፈልጋላችሁ፣ ክብር ትፈልጋላችሁ፣ መገለጥ ትፈልጋላችሁ፣ እግዚአብሔር ታሪካቸውን እንዲቀይር ትፈልጋላችሁ፣ እግዚአብሔር ብርሃን በእናንተ ላይ እንዲመጣ ትፈልጋላችሁ። ዛሬ የልጆችን ታሪክ ይቀይራል። የልጆችን ስም ዛሬ ይቀይራል። ክብር ሌላ ቦታ፣ አንተ ሌላ ቦታ፣ ኃይል ሌላ ቦታ፣ አንተ ሌላ ቦታ፣ አቅም ሌላ ቦታ፣ አንተ ሌላ ቦታ። ተበትነህ አትቀርም። እግዚአብሔር አምላክ ነገርን ዛሬ ይሰበስባል። ለራሲ ለቤት ለምን ብቻ ሳይሆን ለትውልድ ብቻ ተቀብቶ የሚነሱ ሰዎች አሉ። የአገር ታሪክ የሚቀይሩ ሰዎች አሉ። ዛሬ አንድ ኃይል በላቸው ላይ ጠራይሎ ነገራቸው፣ ህይወታቸው፣ ዘመናቸው፣ ታሪካቸው ተቀይረው የብዙ ሰው ነገር change የሚያደርጉ፣ ካሉበት ሁኔታ ወጥቶ ሌሎችን መውጣት የሚችሉ። ስትሄድ ባንተ ፊት አጋንንት አይቆምም። ስትሄድ ባንተ ፊት የሚታመም አይቆምም። ስትሄድ ባንተ ፊት ችግረኛ አይቆምም። እየሰጡ የሚያገለግሉ አሉ አለ። እየሰጡ ሳይለምኑ የሚያገለግሉ አሉ አለ። ረዥም ዘመን ቀን ስራ እየሰሩ በችግር ውስጥ፣ በምን ውስጥ፣ በምን ውስጥ፣ በምን ውስጥ እያለፉ ያሉ፣ ዛሬ ግን ዘራፍ የሚሉ ሰዎች አያቸው። ዘራፍ የሚሉ ሰዎች፣ አጋንንት ላይ ዘራፍ የሚሉ ሰዎች፣ ዘራፍ የሚሉ ሰዎች።
ዞር ብሎ ሲያዩ በረከሰ ሕዝብ መካከል፣ በተበላሸ ሕዝብ መካከል፣
ግራ በሚያጋባ ህዝብ መካከል ቆሞ ለካ እንዲህ አይነት ህዝብ መካከል፣ ለካ እንዲህ አይነት ከተማ፣ ለካ እንዲህ አይነት መንደር ነበርኩ እንደ ራሳቸውን ብለው ስለ ራሳቸውና ስለ ከተማ መንጻት እንደገና ምሕረት ገዝተው ተቀብተው የሚነሱ አደገኛ ሰዎች እንዳሉ ዛሬ አየዋለሁ። አደገኛ ትውልድ እንዳለ ዛሬ አየዋለሁ።
ከመንደር መረዳት የሚወጡ፣ ልትለምደው አትችልም።
ከሰፈር መረዳት የሚወጡ
ምክንያቱም የእሱ ዝና በእኔ የሚያልቅ አይደለም፣ በስብከት የሚያልቅ አይደለም፣ በትንቢት የሚያልቅ አይደለም፣ በአገልግሎት የሚያልቅ አይደለም።
Somebody ተነስቶ ቢያገለግል በሱ የሚቋጭ ነገር የለም፣ በአንቺ የሚቋጭ ነገር የለም። የአምላክ ዝና ግን እስከ ለዘላለም የሚቀጥል ነው። በአንተ ቅኔ፣ በአንቺ ቅኔ የሚያልቅ ነገር የለም። በእግዚአብሔር ዘንድ በምትጀምሪው ነገር፣ በምትጀምረው ነገር የሚያልቅ miracle የለም።
የኢየሱስ ዝና በእኔ ዕድሜ ያልቅ፣ በልጅ ዕድሜ ያልቅ፣ በልጅ ልጅ ዕድሜ ያልቅ፣ አላለቀማ።
ጳውሎስ ምን ጎሎበት፣ ምን አንሶ፣ ምንም ለአገልግሎቴ በር ቢከፈትልኝ እንኳን፣ ምንም እግዚአብሔር ቢጠቀመኝም እንኳን ይህንን የምስራችን ወንጌል ለማን ነው ማስረክበዋል? ለማን ነው ምሰጠዋል?
ትንቢት የሰው ህይወት አይድንም። ፈውስ ከበሽታ ይፈውሳል እንጂ ህይወትን አይድንም። ነቢይ ባይጸልይ ሐኪም ይፈውሳል፣ ችግር የለም። ፈውስ ቀላል ነው። ከባዱ ህይወት መዳን። ዛሬ ከጨጓራ ልትፈወስ ይችላል። ነገ ኩላሊትን ዘይት ሊያምን ችግር አለ።
ህይወት መዳንን ካወቅ ጨጓራትን፣ ኩላሊታትን፣ ጥርሳትን፣ ወገባትን የሆነ problem ያለበት ቃል ታወጣና አምላክ እግዚአብሔር ካንተ ጋር ስራ ይጀምራል። የሆነ ነገር ይዞ የሚጮህ ሳይሆን በአደገኛ ክብር በራሱ ላይ የሚገለጥ ሰው አየዋለሁ።
ከዚህ በኋላ ሕይወቷን ለቅቄ ወደ ሲኦል ለመግባት ሶስት ጊዜ በመጮህ እሄዳለሁ። ድንገት አንድ፣ ሁለት፣ የመጨረሻ ጩኸት።
ሁለት እጁን ከፍ አድርግ በል፣ ሕይወቷን በል፣ ኑሯን በል። ለቅቄ ወደ ሲኦል ለመግባት ሶስት ጊዜ በመጮህ እሄዳለሁ። ቀጥል። አንድ፣ ሁለት።